የኦህዴድ 9ኛ ድርጅታዊ ጉባኤ በጅማ ከተማ በይፋ ተጀምሯል። በዚህ ድርጅታዊ ጉባኤ መክፈቻ ስነ ስርዓት ላይ ንግግር ያደረጉት የድርጅቱ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ኦህዴድ ላለፉት ዓመታት ለክልሉ ብሎም ለሀገር ልማትና እድገት ሲታገል የነበረ ቢሆንም እንቅፋቶች ነበሩበት ብለዋል።
Oromoon ni qabsaa'a, umurii ni lakkaa'a, guyyaa guyyaa aarsaa kaffala.
ኦሮሞ በሚያደርገው ትግል ውስጥ ለውጦች በተገቢ ሁኔታ ባለመምጣታቸው ድርጅታችን ለውጡ ያልመጣበትን በመገምገም መሰረታዊ የመፍትሄ አቅጣጫዎችን አስቀምጦ ሲንቀሳቀስ ቆይቷል።
ዶክተር አብይ እንደተናገሩት ሀገሪቱን ወደ ሰላም ለማምጣት የሚቻለው በመከፋፈል ሳይሆን አንድነትን በማጠናከር ነው።
Yaa saba Oromoof Oromiyaatti tola jennee yoo yaanne boriftaan Arsii, Jimma, Harargee, Wallagga jennee wal qooduu keessaa hin baanu.
ህዝቦች ኦሮሚያ ለኦሮሞ ብቻ ነው የሚሆነው ብለን ካሰብን ነገ ከነገ ወዲያ አርሲ፣ ጅማ፣ ሐረርጌ፣ ወለጋ ብለን ከመከፋፈል አንወጣም። ከመከፋፈል ወጥተን እንደ አባቶቻችን ረጅም ርቀት እንድንጓዝ ከፈለግን የዚህችን ሀገር አንድነት መገንባት አለብን።
የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ በበኩላቸው የኦሮሞ ትግል እዚህ ደረጃ ላይ ለመድረሱም ብዙዎች ውድ ሕይወታቸውን ሰውተዋል ብለዋል። አሁንም የሕዝቡን ተጠቃሚነት እንዲረጋገጥ በማድረግ በኩል የኦህዴድ አባላትና የኦሮሞ ሕዝብ ያበረከቱት አስተዋጽኦም የላቀ መሆኑን ተናግረዋል። ድርጅቱ እልህ አስጨራሽ ትግል ማድረጉን የገለጹት አቶ ለማም በፈተና ውስጥም ሆኖ ኦህዴድ ለሰላምና ለኦሮሞ ሕዝብ ጥያቄዎችን እንዲመለሱ በማድረግ በኩል የበኩሉን ሚና ተጫውቷል ብለዋል።
Seenaa keessatti kan hin dagatamne hojii gurguddaa
ድርጅታችን በታሪክ ሊረሱ የማይችሉ ተግባራትን በኦሮሚያ ውስጥ ለሕዝብ ሰርቷል። በተለይም የኦሮሞ ማንነት ጥያቄዎችን ለመመለስ ታግሏል። ትግሉም ወደ ተግባር እንዲቀየር አድርጓል። የህብረተሰብ ጥያቄዎችን ሙሉ ለሙሉ ባይባልም በተወሰነ መልኩ እንዲመለሱ ትልቅ መንገድ ተጉዟል።
ይሁን እንጂ ድርጅቱ በርካታ ስራዎችን የሰራ ቢሆንም አሁንም የሚሰራቸው ትልልቅ ስራዎችም ከፊቱ እንዳሉበት ተናግረዋል። በትግል ውስጥ የሚያጋጥሙትን ችግሮችን ለመቅረፍ ግምገማ አካሂዶ ድርጅቱ ሰፊ ስራዎችን እየሰራ እንደሚገኝም አቶ ለማ ተናግረዋል።
Dhaabni keenya rakkina irra tureef, hudhaa fi hidhaa irra tureef otoo hin jilbeeffatiin
ድርጅታችን በዚህ አስቸጋሪ ጉዞ ውስጥም ሆኖ ላጋጠሙት ችግሮች ሳይንበረከክ ራሱን አይቶና ገምግሞ በዚህ ታድሶ ራሱን አይቶ ወደ እናት አባቱ ቀዬ በመመለስ ኦሮሞነቱን አበልጽጓል።